ጠቅላይ ሚኒስትር አብይ አህመድ የተመራው የክልል ርዕሰ መስተዳድሮችና የሁለቱ ከተማ አስተዳደር ከንቲባዎች ቡድን የመኸር የእርሻ ጉብኝት ተጠናቋል። የኦሮሚያ ክልልና የምስራቅና ምዕራብ አርሲ እንዲሁም ምስራቅ ሸዋ ዞኖች የነበረው የ2 ቀናት የመስክ ጉብኝት ማጠቃለያን ተከትሎ ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ ኢትዮጵያ ተስፋ ሰጪ የለውጥ እንቅስቃሴ ውስጥ መሆኗን ጠቅሰዋል። ኢትዮጵያ እያስተናገደች የሚገኘውን ፈተና ወደ ብልጽግና መሻገሪያ ነው ብለዋል ጠቅላይ ሚኒስትሩ በመግለጫቸው።
ወረዳው አንድ ሰው፣ ሁለት ሰው፣ 10 ሰውን ያገኘ ነው። ግን በሚሊዮን የሚቆጠር አርሶ አደር በሀገር ደረጃ እንደነዚህ አይነት ስለ 100 ሚሊዮን ብር የሚያወራ፣ ስለ አግሮ ኢንዱስትሪ የሚያወራ፣ ስለ መኪና የሚያወራ፣ ስለተሻለ ቤት የሚያወራ አርሶ አደር ማየት ነው ጥማታችን። ይሄ ደግሞ ይሳካል። በነገራችን ላይ ኢትዮጵያ በሁሉም መስክ እየተንቀሳቀሰች ነው። በግጭት ብቻ ሳይሆን በግብርናውም፣ በቱሪዝሙም፣ በኢንዱስትሪውም፣ በአግሮ ኢንዱስትሪም ቅድም እንዳየነው። ለምንድን ነው ሰዎች ችግራችንን ብቻ አበክረው የሚናገሩት ካል የሚፈልጉት ነው የሚነግሩን። እነሱ የሚሹት የእኛን ችግር፣ የእኛን መከራ፣ የእኛን ድካም፣ የእኛን ውድቀት ማውራት ስለሆነ ነው። ይሄ ዘመን አሁን ያለንበት ፈተና እቺ ሀገር ካለችበት መቃብር ፈንቅላ የምትወጣበት ዘመን ነው። ይሄ ደግሞ የሚሆነው ጫናው ሲበዛ እኛ ሰብሰብ ስንል ማድረግ የምንችለውን ስናይ ነው። እንግዲህ አይታችኋል ምን ያክል መሬት፣ ምን ያክል ውሃ፣ ምን ያክል ሀብት እንዳለ። ሀብቱን የሚያይ ሰው ጠፋ። እና ክልሎች አደራ የምላችሁ ነገር ብዙ ገንዘብ፣ ብዙ እውቀት ሳንሻ በቀላሉ የሕዝባችንን ጉሮሮ ማራስ እንችላለን። ለምሳሌ ባህር ዳር የሚፈለግ ነገር ካለ 10 15 መኪና ልኮ ዶክተር ይልቃል እራሱ ቀጥታ መግዛት ይችላል፣ ከዚህ ደላላ ሳያስገባ። አፋር ላይ የሚያስፈልግ ካለ ቅድም ፕሬዝዳንቱ እንዳለው፣ ቤኒሻንጉል የሚያስፈልግ ካለ ቅድም ፕሬዝዳንቱ እንዳለው እየመጣችሁ መውሰድ፣ ከዛም ደግሞ ከዚህ ተኪዶ የሚወሰድ ነገር ካለ መውሰድ። አሁን እኛ እርስ በርስ ከተቀያየርን በኋላ የተረፈውን ስለ Middle East፣ ስለ አውሮፓ ልናይ እንችላለን። አገር ውስጥ ገበያ በጣም ሰፊ ነው ያለው። ሙዝ ተመርቷል ይባላል። ከተማ ውስጥ ሙዝ የለም። አቮካዶ እንዳያችሁት ነው። ፓፓያ እንዳያችሁት ነው። በደላላ ምክንያት ቲማቲም እየተበላሸ፣ ሽንኩርት እዚህ 11 ብር፣ አዲስ አበባ 60 ብር። ይሄን ማገናኘት ዋነኛ ስራ የመንግስት ነው የሚሆነው።
አርሶ አደሮች ከወትሮ በተሻለ ሁኔታ ተግተው በመስራት ለሀገር እድገት የድርሻቸውን ሊወጡ ይገባል የሚለውንም ጠቅላይ ሚኒስትሩ አንስተዋል።
ከአርሶ አደር አንጻር እቺ ሀገርም ካልታገለች አታሸንፍም። እቺ ሀገር ኢትዮጵያ የምትባለው ሀገር ታግላ ተጨምቃ ከዚያ ውስጥ ነው ማርም ወርቅም ወጥቶ የምታሸንፈው። አርሶ አደርም እንደዛ ነው። ካልደከመ በከንቱ ማሸነፍ የሚባል ነገር የለም። ለምሳሌ አሜሪካ አድጋለች፣ ማን አሳደጋት? አውሮፓ አድጋለች፣ ማን አሳደጋት? ገበሬው ነው። የሚያሳድግ እኮ የራስ ሀገር አርሶ አደር በዚህና በዚህ የሚሰሩ ሰዎች ናቸው። እንስራ። አሁን ስልጣን አለኝ አርሶ አደር ነው ነጋዴ ሳይሆን ተባብረን ሰርተን እቺን ሀገር ከድህነት እናውጣ የሚለውን ነገር እንድናይ ነው። እንግዲህ የተለመደው ግምገማ ነው። ተቀምጠን አዲስ አበባ 2 ቀን 3 ቀን 4 ቀን መገምገም ይቻላል። አቮካዶ እንደዚህ ሆነ፣ ቲማቲም እንደዚህ ሆነ፣ ሪፖርት ይቀርባል። ከሱ ይልቅ በእግራችን ገብተን ብናይ የእነሱም ችግር እንሰማለን። ምን ያክል potential እንዳለ እናያለን። ትምህርቱም ቀላል አይደለም። መቼም ከአንድ semester course አያንስም። ትናንትና እዛ የተማርነው ይሄንን መተግበር መቻል ነው በየቦታው የሚጠበቅብንና ከሰራን ልንቀየር እንደምንችል አመላካች ነገሮች አሉ። ሁሉም ክልል የስንዴ cluster በሚቀጥለው ዓመት 30 40% እንኳን ከተገበረ 1 ኪሎ ስንዴ ኢትዮጵያ አይገባም። ምን ያደርግልናል? በጣም ትርፍ ነው። አቮካዶም እንደዚሁ፣ ፓፓያውም እንደዚሁ፣ ቡናም እንደዚሁ። አሁን ያየነው አርሲና ምስራቅ ሸዋ ብቻ ነው። አላየንም እኮ። ብንቀጥል ደቡብ ብንገባ በጣም ብዙ የሚታይ ነገር አለ። ምዕራብ ብንሄድ በጣም ብዙ የሚታይ ነገር አለ። ምስራቅ እንደዚሁ የሚታይ ነገር አለ። በሚቀጥለው ዙር የምንጎበኘው ከክልሎች አንዱን መርጠን ይሆናል። ወይ ደቡብ ወይ አማራ የምንሄደው ከወዲሁ ተዘጋጁ። የምናየው እርሻ ነው። መዋል የምንፈልገው አርሶ አደሩ ጋር ነው።
ጠቅላይ ሚኒስትሩ እንዲህ አይነቱ የእርሻ ጉብኝት በከተማ ያለውን አረንጓዴ አሻራም ያካትታል ብለዋል።
እግረ መንገድ ከተማ አካባቢ ደግሞ greenery ካለ እናያለን። ሁላችንም ዛፍ እንትከል፣ ሁላችንም አካባቢያችንን እናጽዳ፣ ሁላችንም እንስራ። በተለይ በተለይ ከተማ ውስጥ የጓሮ እርሻ፣ የከተማ እርሻ ብንሰራ እነ ቃሪያ እነ ሽንኩርት እነ ቲማቲም ምንም እኮ አስቸጋሪ አልነበሩም። Vertical እንጨት ደርድረን ቲማቲም ብንሰራ፣ ቃሪያ ብንሰራ በልቶ ማደር ለኢትዮጵያውያን issue አይሆንም። አሁን የ First Lady office 10 ገደማ ፋብሪካ የዳቦ እያስገነባ ነው።
100 ፋብሪካ ቢኖረን፣ ይሄ ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም። እና አቅሙም አለ፣ መስራትም እንችላለን። ዋናው የስራ ኃላፊዎች መገንዘብ የሚገባን ነገር አሁን የተሰጠንን እድል መጠቀም ነው። ጊዜ የለም፣ ጊዜ የለም። 2014 2015 በደንብ ሰርተን ስንዴ የሚባል ነገር ኢትዮጵያ እንዳይገባ ካደረግን 70% የኢትዮጵያ ችግር ይራገፋል። የኢትዮጵያ ችግር የእርዳታ ስንዴ ነው። ከእርዳታ ስንዴ ጋር በሽታ ይመጣል። ከእርዳታ ስንዴ ጋር ብዙ መዘዝ ይመጣል፣ ነገር ይመጣል። እሱን ካስቀረን አብዛኛው ችግር ይቀረፋል ማለት ነው። ከዚያስ የሚጎበኝ ነገር ይፈጠራል። እዚህ ውስጥ አንድ ካፌ መስራት ነው። ቅድም ያያችሁት winery ቅድም ያየነው ኬፕታውን እኮ ይጎበኛል። ደቡብ ፈረንሳይ እኮ ይጎበኛል። እኛ ጋር ግን ታጥሮ ተቀምጧል። እና ይሄን ለመቀየር ብንነሳሳ ብዙ የሚቀየር ነገር አለ።
ለ2 ቀናት የነበረው ጉብኝት ጥሩ ልምድ የተገኘበት እንደነበር የጠቀሱት ጠቅላይ ሚኒስትሩ ኢትዮጵያ ማንም ይፎክር ጠንክራ መስራቷን ትቀጥላለች ብለዋል።
በነበረን ቆይታ በጣም ደስተኛ ነኝ። ለኦሮሚያ ክልላዊ መንግስት እና ለአርሶ አደሮች ያለኝ መልእክት አደራ አደራ እርካታ እንዳይሰማችሁ። ገና ጅማሮ ነው እንጂ የሚያረካ ነገር የለም። ይሄ ማሳ ላይ ያያችሁት ነገር በአርሶ አደር ሕይወት ውስጥ ገብቶ በእያንዳንዱ የአርሶ አደር ልጆች ትምህርት ላይ፣ ኑሮ ላይ ለውጥ ካላመጣ ዋጋ የለውም። እና ሳንረካ አዳዲስ ፍላጎትና ግብ እያስቀመጥን እንድንሰራ የኦሮሚያ ክልላዊ መንግስት ያየው ነገር መጥፎ አይደለም፣ ጥሩ ጅማሮ ነው። ግን አልረካንበትም። እኛም መሪዎች እዚህ ያለን አልረካንም። በሚቀጥለው ስንመጣ የዚህ እጥፍ ማየት እንፈልጋለን። ሌሎች ክልሎች ደግሞ ከዚህ ተምራችሁ ማሳደግ ያስፈልጋል። ይሄ ሰውዬ 100 ሚሊዮን ብሏል ዛሬ። ከ2 ዓመት በኋላ ስንመጣ 150 ሚሊዮን ካላለ የኛ ወንድም መሆን አይችልም። ማደግ ነው ማደግ፣ ሳናቋርጥ ማደግ ነው ያለብን እና እርካታ የሚባል በሽታ እንዳይዘን ገና እየጀመርን ነው። ተባብረን እንስራ፣ ተባብረን እንጥገብ፣ ተባብረን እንሻገር፣ ተባብረን እናሻገር። እቺ ሀገር ራሷን ችላ ለአፍሪካን ብርሃን የምትሆንበት ጊዜ ቅርብ ነው። ማንም ሊፎክር ይችላል፣ ኢትዮጵያ ግን ትበለጽጋለች። ይሄ ደግሞ የሚሆነው በእኛ በልጆቿ ብቻ ነው። ይሄን ለማድረግ እንድትተባበሩ እንድትተጉ አደራ ማለት እፈልጋለሁ። በነበረን ቆይታ ደስተኞች ነን። በሚቀጥለው ዓመት የተሻለ ነገር እንደምናይ ተስፋ አደርጋለሁ። እንግዲህ ከምጠብቀው አንድ 5% ቢሆን አይቻለሁ። የምጠብቀው በጣም ብዙ ነው። አንድ 5% ቢሆን አይተናል። በሚቀጥለው ወደ 10 ታደርሳላችሁ የሚል ተስፋ አለን። በጣም ነው የምናመሰግነው። ኑሩልን።